ገበያው ሙሉ በሙሉ ስራውን እንዲሰራ እንዲጀምር እንቅስቃሴው ስናደርግ ቆይተን ዛሬ ያለንበት ምዕራፍ ላይ ደርሰናል። እንግዲህ ይሄንን ስንል ግን አንድ ለእኛ አንድ ምዕራፍ ነው። የአሁን እስካሁን ስንሰራቸው የነበሩ ስራዎችን የማገባደጃ ምዕራፍ ነው። ይሄንንም ደግሞ ዛሬ ላይ ሆነን የኢትዮጵያ ካፒታል ገበያ ስርዓትን ቅርጽ ስናስይዝ የብዙዎቻችሁ ጥረት እና አሻራ ያለበት ጉዳይ ነው። ቢሮ "We stand on the shoulders of giants" እንላለን። በተለይ የኢትዮጵያ የማክሮ ኢኮኖሚ ሁኔታ ባይሻሻል፣ የቴሌኮም infrastructure ኣችን ስርዓት ባይዝ፣ የብሔራዊ መታወቂያ ባይኖረን እናም እነዚህን የሚመሳሰሉ ብዙ የሰራናቸው ስራዎች ዛሬ የካፒታል ገበያ ስርዓትን ኢትዮጵያ ስትቀርጽ ከሌሎች ገበያዎች የተሻለ ደረጃ ላይ ሆነን ወደ ስራ እንድንገባ እድል ሰጥቶናል ማለት ነው።
የሰነደ መዋለ ንዋዮች ገበያ የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥም በቋሚነት የሚደረግበት ሲሆን ለመንግስትና ለግሉ ዘርፍ ደግሞ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለውም ይነገራል።
የሰነደ መዋለ ንዋዮች ገበያ ሰዎች በያሉበት ሆነው በኤሌክትሮኒክስ መንገድ መግዛትና መሸጥ እንዲችሉ የሚያደርግም ነውም ተብሏል።
ኢትዮጵያ ከደረሰችበት የእድገት ደረጃ ጋር የሚመጥን የገበያ ስርዓት ነው የሚገነባው። አንዱ በተለይ ማንም ሰው ካለበት ሆኖ አክሲዮን ገበያ ወይም የዕዳ ሰነድ ገበያ ላይ እንዲሳተፍ የሚያስችል የ trading system matching engine ነው። ይሄ ኢንፎቴክ ከሚባል የፓኪስታን ኩባንያ ጋር በመተባበር ያበለጸግነው እና develop deployed የሆነው local cloud ላይ ነው። የኢትዮ ቴሌኮም local cloud environment ላይ ነው። ከሱ system ጋር ደግሞ የሚገናኝ የ broker back office system የሚል ኢንቨስትመንት ባንኮች ወይም broker ኦች የራሳቸውን የቢሮ ስራ የሚሰሩበት እንደ ERP የሚመስል፣ ከዛም አልፎ ደግሞ ለ investor ኦች የሞባይል application የሚሰጡበት። ስለዚህ ማንኛውም investor ካሁን በኋላ አክሲዮን ገበያው ላይ መሳተፍ ሲፈልግ ከዛ mobile application ተነስቶ invest እንዲያደርግ፣ እንዲገዛም እንዲሸጥም የሚያስችል መሰረተ ልማት ነው።